رمضان رمضان شهر الرحمة شهر الغفران.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወርቁን ማን ሰረቀው? ክፍል 2። አላውቀውም ብያቸው ወደ ውስጥ ገባሁ። ወይኔ ጉዴ! ሰውየው ትንሽ እንደቆየ ከሀጂ ፊት ለፊት ወዳለው ወንበር ላይ ተቀመጠ። ከሀጂ ጋር የተግባቡ ይመስላል። እኔ ግራ በተጋባ መንፈስ ቆይ ለምን መጣ፣ ምን ፈልጎ እያልኩ መወዛገቤን ቀጥያለሁ። ወደ ራሴ ለመመለስ እየሞከርኩኝ ተረጋጊ እንጂ ፈርሁ አልኩኝ ራሴን በራሴ። ከትንሽ ሰዓት በኋላ ሀጂና ወጣቱ ከተቀመጡበት እየተነሱ ወደ ሱቁ ዘለቁ። ሱቅ እንደገቡ ሀጂ ወደ እኔ እያዩ እሷን ነው ብለው ፈገግ አሉ። የሀጂ ፈገግታ አስደንግጦኝ እኔ ምን ሀጂ አልኳቸው። ድንጋጤ ከመብዛቱ የተነሳ ከንፈሮቼ ሁሉ ይንቀጠቀጣሉ። ሀጂ ፈገግ እያሉ ወዲህ ነው ፈርሁ ብለውኝ ወጣቱን ስለ ቤቱ ገለጻ እየሰጡት ያስጎበኙት ጀመር። የሀጂ ሱፐር ማርኬት እዛ አካባቢ ያሉትን ሱፐር ማርኬትን የሚወዳደር የለም። ገናነት ባይሆንብኝና ሱቁ ስትገቡ እንደዚህ አይነት ማርኬት አለ እንዴ የሚያስብል ግርማ ነው ያለው። ወጣቱ የቤቱን ዙሪያ ከዞረ በኋላ በጣም ያምራል፣ አሪፍም ተይዟል፣ ጽዳቱም ዓይንን ይማርካል ብለው ፈገግ አለ። የሚገርም ፈገግታ። ሀጂ ወደ እኔ እያዩ እድሜ ለፈርሁ እንደ ቤቷ ነው የምትይዘው፣ አላህ የሚንከባከበውን ባል ይስጣት እያሉ ወደ እኔ ዞረው እየሳቁ ጠቀሱኝ። ዛሬ ደግሞ ሀጂ ጨምረዋል ባል ምናምን። ይሄ ነገር ወዴት እየሄደ ነው? ሀጂ ሙዳቸው እኮ ሲመቸኝ እና ሀጂ ልጃቸው ነው የሚያዩኝ። ሀጂ እንደ ልጃቸው ነው የሚያዩኝ። የሀጂ አራት ልጆች ናቸው። ሶስቱ ወንድ ሲሆኑ ሁለቱ አግብተዋል። አማርና ኢነብ ይቀራሉ። ኢኑ የቤቱ ብርቅዬ ቅርስ በሏት ብቸኛ ሴት ስለሆነች ለእሷ ያለው እንክብካቤ ለጉድ ነው። ኢኑ ማለት የሀጂ የመጨረሻ ልጅ ስትሆን የኮሌጅ ተማሪ ነች። በጣም ቀጫጫና በቁመት ረዘም ብላ ቀላ ትላለች። ኢነብ ፊት ወሬ ማውራት ፈጽሞ አይታሰብም። ገና ስትጀምሩላት ሳቋ እንደ ቧንቧ ቡፍ ብሎ ነው የሚመጣው። መሳቅ ከጀመረች ደግሞ አታቆምም። በአጭሩ በሆነውም ባልሆነውም ኪኪኪኪ ማለት ትወዳለች። ግን ሳቋ ሲያምርባት እና ሀጂ ለመውጣት ወደ በሩ እየሄዱ ፈርሁ ከአስር በኋላ እመጣለሁ፣ እቤት እንደደረስኩ ኢነብን ልካታለሁ ብለውኝ ተያይዘው ወጡ። እኔ ግን አሁንም ግራ ተጋብቻለሁ። ጭራሽ ሀጂ እሷ ብለው የሳቁበት ነገር አሳስቦኛል። ምን ይሆን? ሀጂ አስር ላይ እስኪመጡ ጨነቀኝ። ከግማሽ ሰዓት በኋላ የኢነብ ሳቅ ተሰማኝ። እንደመጣች ገባኝ። ኢነብ እዛ ሰፈር ያሉ ባለሱቅ በሙሉ ያውቃታል። የሀጂ ልጅ ስለሆነች ሳይሆን በሳቋ ነው። ስትስቅ ከሱቁ በረንዳ አልፎ ላይኛው ሱቅ ድረስ ይሰማል። ክፉኛ መሳቅ የሚባለው ነገር ኢኑ ጋር አይሰራም። በሩን እያንኳኳች መግባት ይቻላል ብላ ያን ሳቋን ለቀቀችብኝ። ይግቡ ክቡር ነዎት ብዬ እኔም ሳቋ አስቆኝ ፈገግ እያልኩኝ ኢነብ የሀጂን ወንበር ልትቀመጥ እያስጠጋች ገገማ ይህ ሙድ አልቀረም እንዴ ፈርሁ እያለች መንከትከት ጀመረች። ገገማ የኢነብ መለያ ታርጋ በሉት። ሌላ ስድብ በኢነብ አፍ አይታወቅም። ደግሞ ሲያምርባት ምነው ኢኑ የቱ ሙድ አልኳት እየገረመችኝ። አንዱ እኛ ሰፈር መታጠፊያ ጋር መኪናውን አቁሞ ወረድና አቅሻለሁ ልበል ብሎኝ እርፍ። እኔ ደግሞ አፌ አያርፍማ ኢኑን የማውቃት አለ እንዴ የማያውቃት አለ እንዴ ብታቀኝ አልፈርድብህም ብየው ሊሄድ ስል እየሳቀ የጋሽ አቡራር ልጅ ሲለኝ ቀጥ ብዬ ነው የቆምኩት። አዎ ማነህ ብዬ ስጠይቀው ጥሎኝ መኪና ውስጥ ገብቶ አልሄደም መሰለሽ ጢባራም ብላ መሳቅ ጀመረች። የፈጣሪ ያለ አሁን ይሄ ምኑ ያስቃል? ሳቋን ስጨርስ ደፋር በይው ተይው እባክሽ ብያት የጠዋቱን ገጠመኝ ልነግራት ስል ደንበኛ መጣና ተነሳው። ደንበኞችን አስተናግዴ ስጨርስ ከኢኑ ጋር ሌላ ወሬ ውስጥ ገብተን ልነግራት ያልኩትን ረሳሁት። ኢኑ ስትስቅ በመሃል ቦምብ ያልነው ሳታስበው ቡፍ ብላ ሳቋን ስለምትጀምር ነው። በመሀል የ6 ሰዓት ስግደት ጥሪ ተሰማ። ቤቱ በሳቅ ቀውጦ እንዳልነበረ ጸጥታ ሰፈነበት። ጥሪው ወይንም አዛኑ እንዳለቀ ኢነብና እኔ በየተራ ውዱ ወይንም ከሰላት በፊት ትጥበት ያለውን ፈጽመን በየተራ ሰግደን ምሳ አምጥታ ስለነበር በላንና እዛው ተዘረርን። ኢነብ ፈርሁ አለች እየሳቀች። ወየ ቦምቧ ምን ልትይኝ ነው ብዬ የበላንበትን እቃ ሰበሰብኩ። ቆይ ለሐጂ ብነግረውስ ግን ማን ነው አለችኝ እየሳቀች። ውይ ኢኑ በቃ ነገር አስረሽማ በቃ ተይው ብያት የበላንበትን ሰሃን እና ማንኪያ አለቅልቄ ዘንቢል ውስጥ እየከተትኩ ኢኑ ሀጂ ይመጣሉ እንዴ እያልኩኝ ከትቼ ወደ ባንኮኒ ተመለስኩ። ወይ አንቺ ካለሱ አይሆንልሽማ ባክሽ አሁን ይመጣል ብላ መሳቅ ጀመረች። ኢኑ ስትለፈልፍ እኔ ስስቅ 10 ሰዓት ስግደት ደርሶ ሰገድን። ወዲያው ሀጂ መኪናቸውን አቁመው ወረዱና ወደኛ እያዩ ተገናኛችሁ በቃ ስራም አይሰራም እያሉ ኢነብን ከተቀመጠችበት ወንበር አስነሷት። ወንበሩ የሀጂ ዙፋን የሚል ቅጽል ስም ወጥቶለታል። ይሄ ስም ያወጣነው እኔና ኢነብ ነን። ሀጂ እዚህ ወንበር ላይ ሳይቀመጡ የአንድ ሀገር መሪ ሲቀመጡ የአንድ ሀገር መሪ ነው የሚመስሉት። ሰውነታቸውን ለወንበሩ ግርማ ሆኖታል። ብቻ ዙፋን ሲያንሰው ነው። ኢነብ እየሳቀች ክቡር ነው ዙፋኑን ካለ ፍቃዱ ስለተቆናጠጥን ይቅርታውን እንሻለን። ይሄው ዙፋኑ ወደ ሚንበሩ ይንፈላሰሱ ብላ ቤቱ ውስጥ ይናገር አሳቀችን። ሚንበር ማለት የንጉሶች ሃይማኖት አባቶች የክብር መቀመጫ ነው። ሀጂ ከመሳቃቸው ብዛት የወረደውን እንባ እየጠረጉ የኔ እብድ በይ እናትሽ ስለምትፈልግሽ አሁን ሂጂላት ብለው የታክሲ ሰጥተው ስመው ሸኟት። ኢነብ መሄድ ሳትፈልግ እየተነጫነጨችም ወጥታ ሄደች። ይቀጥላል። ከታሪኩ ጋር ቤቲ ተማም ነበርኩኝ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like፣ share እንዲሁም comment አስተያየት መስጠት ትችላላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن،